ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ በየሳምንቱ ወደ እናንተ የሚደርሰው የብርቱዎቹ መሰናዷችን ነው። በዛሬው የብርቱዎቹ መሰናዷችን ይዘንላችሁ የቀረብነው እንግዳ በሕክምና ሙያ ላይ ተሰማርተው በተለይ ደግሞ ከአንገት በላይ ቀዶ ሕክምና ላይ በመሰማራት በመተንፈሻ አካል ለሚሰቃዩና ለሚጨነቁ ሕጻናት መፍትሄ የሆነላቸው፣ ለበርካታ ወላጆች ደግሞ እንባቸውን ያበሰ ጠንካራ ብርቱ አገልጋይነት ስሜትን በመላበስ በተለይ ደግሞ በምዕራብ ኢትዮጵያ ኦሮሚያ ክልል ጅማ ዞን በጅማ ዩኒቨርሲቲ ሆስፒታል ውስጥ ህጻናትን እየረዳ እያገዘ የነበረ፣ አሁን ላይ ደግሞ ለረፍት ወደዚህ ወደ ፊንፊኔ የመጣ እንግዳ ይዤ ቀርቤያለሁ። እንግዳዬ ዶክተር አብይ ታደሰ ነው። ከእሱ ጋር ጥሩ ቆይታ ይኖረናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆይታ እንድታደርጉ ከወዲሁ ጋበዝኩኝ። መልካም ጊዜ ይሆንላችሁ። ዶክተር እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ካለ ጊዜ ላይ አካፍለክ እችን ሰዓት ስለሰጠህን እጅግ አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እሺ፣ እስኪ ከዶክተር የምጀምረው ከልጅነት ነው። ዶክተር አብይ ማን ነው የሚለውን የልጅነት ህይወትን እስቲ ትንሽ አጋራ።
አብይ ታደሰ እባላለሁ። ያው በልጅነቴ ከሆነ ያው ዶክተር የሆንኩት ካደግኩ በኋላ ስለሆነ ማለት ነው። እሺ፣ so የተወለድኩት ጎንደር ቀበሌ 2 ጨዋ ሰፈር የሚባል በልዩ ስሙ ማለት ነው። ለቤተሰቦቼ የመጀመሪያ ልጅ ነኝ። የተማርኩት ደግሞ ደብረ ሰላም ካቶሊካዊ ትምህርት ቤት ነው። ደብረ ሰላም ካቶሊካዊ ትምህርት ቤት ነው የተማርኩት የመጀመሪያ ደረጃ እና ሁለተኛ ደረጃ ማለት ነው። እንዲሁም የ preparatory school ደግሞ በፋሲለደስ ትምህርት ቤት፣ then መጨረሻ ላይ የሕክምና ትምህርቴን ጎንደር ዩኒቨርሲቲ ጨርሼ specialty ን ደግሞ አዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል ነው የጨረስኩት።
መልካም። ከዛ በኋላ ነው እንግዲህ ወደ ጅማ ጉዞ ያደረከው። በግል የማህበራዊ ገጽ ላይ ማጋርታል ጅማ የነበረ ቆይታ ምን እንደሚመስል። ነገር ግን እስቲ ለተመልካቾች የጅማን ቆይታ እናንሳና ምን ይመስል ነበር?
ጅማ ስሄድ ምንድን ነው፣ መጀመሪያ ጥቁር አንበሳ የአንገት በላይ ቀዶ ሕክምና specialty ትምህርቴን ከጨረስኩ በኋላ የተለያዩ ቦታዎች መሄድ የምችልባቸው አጋጣሚ ነበሩ ኢትዮጵያ ውስጥ ማለት ነው። እና ያው ጅማን የመረጥኩበት ሁኔታ አጋጣሚዎችም ጭምር አሉት። የራሱ የሆነ አጋጣሚም አለው። Plus ደግሞ የራሴም ፍላጎትም ነበርና ጓደኞች ነበሩኝ። ጅማ ዩኒቨርሲቲ ሆስፒታል ውስጥ የአንገት በላይ ሕክምና specialist እንዳልነበረ አቅ ነበረ። ከውጭ እየመጡ ነበረ ብዙ ጊዜ ከኩባ፣ specially ከኩባ እየመጡ ዩኒቨርሲቲው በኮንትራት እየቀጠረ ነበር የሚያሰራቸው። እና ከኮቪድ ጋር በተያያዘ ያው እነዚህ ሰዎች አገር ውስጥ አልነበሩም ወይም ደግሞ እየሰሩ ስላልነበር ያው የግድ ኢትዮጵያዊ ሐኪም ያስፈልጋል አይደለም ሀገራችን። ጅማ ዩኒቨርሲቲ ደግሞ በጣም ትልቅ institution ነው፣ ትልቅ ተቋም ነው በጣም እንደምታውቂው እና እንደ ሀገርም እንደ ዓለም አቀፍም። እና የአንገት በላይ specialist ሐኪም በጊዜው ስላልነበረው ያው የግድ እኔ መሄድ ነበረብኝ ማለት ነው። ለውሳኔ የሚረዳኝ እሱ ነው። እና እንዴት ይህ የሚያክል ትልቅ ሆስፒታል የአንገት በላይ specialist ሐኪም አይኖረውም? So ከጅማ ዩኒቨርሲቲ ሆስፒታል አመራሮች ጋር በመመካከር ቀጥታ ውሳኔን ወደ ጅማ ዩኒቨርሲቲ ሆስፒታል ውስጥ አደረግኩ ማለት ነው። Then ጅማ ገባው ማለት ነው።
አዎ፣ ጅማ ብትሄድም ግን ለበርካታ ኢትዮጵያውያኖች ደግሞ ወደ ቦታው እየመጡ እድሉን አግኝተዋል። ግን ዶክተር ወደ ኋላ ልመልስና የልጅነት ህልምክ ዶክተር መሆን ነበር ወይስ እንዴት ነው ወደዚህ የገባው?
የቤተሰብ ጫና አለው። ያው ማናችንም መቼም ስናድግ ዶክተር መሆንን ራሱ የምናውቀው በቤተሰብ አካባቢያችን ነው። እና ያው ሳድግ ምንድነው ያው የድሮ እናት አባቶች አንቺም I think feel ታደርጊዋለሽ ወይ የሚሰማ ታውቂዋለሽ ብዬ አስባለሁ። እና ወይ ኢንጂነር ነው የምሆነው ወይ ዶክተር ነው የምሆነው ብለሽ ነው የምትናገሪው። እና ያው probably የቤተሰብ የነበረው እኔ ላይ የነበረው የሚፈጥሩት ጫና የነበረው ሐኪም እንደሆን ነው እና ዶክተር እንደሆን ፍላጎት ነበራቸው። መጀመሪያ አካባቢ ላይ ጥሩ perform ማድረግ ነበር። አንደኛ ክፍል፣ ሁለተኛ ክፍል አካባቢ ካርዶች መለስ ብዬ አያቸው ነበርና ከዛ ግን በጣም ያው significantly በጣም ውጤቴም እየቀነሰ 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 መጣሁ። አዎ፣ በጣም እየቀነሰ መጣሁ እና የሆነ ሰዓት እንዲያውም የማለፍና ያለማለፍ ችግር ውስጥ ገባው ማለት ነው። ማለፍ ራሱ እስከሚከብደኝ ድረስ ማለት ነው። እና የራሱ ምክንያቶች አሉት። ብዙ ቦታዎችም ለምንትን ለማድረግ ሞክሬያለሁ እና ያው በቤተሰብ እናቴን የግድ ማገዝ ነበረብኝ። የመጀመሪያ ልጅ ስለነበርኩ የተወሰነ አንዳንድ ህመም ስለነበረባት ያው ታናናሾችም ደግሞ በተከታታይ ነው የተወለዱት እና አለው ታውቂያለሽ ብዬ አስባለሁ።
ኃላፊነት ጫና ይበዛል
የመጀመሪያ ልጅ ላይ ትንሽ ጫና ይበዛል፣ specially እንደ ሀገራችንም ማለት ነው። እና በዛ ምክንያት የትምህርት ሁኔታ እየቀነሰ በቤት ስራ ውስጥ more ትኩረት ሳደርግ የትምህርት ሁኔታ እየቀነሰ በጣም እየቀነሰ እየደከምኩ መጣሁ እና ሰነፍ ከሚባሉ ተማሪዎች፣ ሰነፍ ብቻ ሳይሆን በጣም ሰነፍ ከሚባሉ ተማሪዎች ውስጥ ገባሁ ስድስተኛ ክፍል ድረስ ማለት ነው። Then ሰባተኛና ስምንተኛ ክፍል ላይ ቤተሰብ ማዘሬ ጋር ቁጭ ብለን ተነጋግረን ትምህርት በጣም ቀንሷል። የቤተሰብ ኢኮኖሚ አቅም ዝቅ ያለ ነው። So ለወደፊቱ ምንድን ነው፣ ያው መጀመሪያ ላይ ስትሆኚ ታች ያሉትም አንቺን ነው የሚያዩት እና ትምህርት ላይ ደካማ ከሆንሽ ሌሎቹም ደካማ የመሆን እድላቸው ከፍ ይላል፣ ከፍ ይላል።
ልክ ነው።
እና so ቤተሰብ እናቴ ጋር ተነጋግረን በቃ ወደ ትምህርት ብትመለስ እኔም ደግሞ ስራውን እኔ ራሴ በእንትን ብል ብሰራ ብላ ተነጋገርን። እሷ ኃላፊነት ወሰደች። እኔ ከዛ ቀጥታ ወደ ትምህርት የተመለስኩ ማለት ነው። Then ትምህርቴን በጣም በሚገባ ጊዜ እየሰጠሁ ማንበብ መዘጋጀት ጀመርኩ። የተወሰነ ውጤት ማንሰራራት ጀመረ ማለት ነው።
Okay፣ አሁን በጣም የሚያሳየው ነገር ያው ሰዎች በህይወታቸው ጥሩ ውጤት እያለክ ነው ደግሞ እንደገና ከቤተሰብ ጋር ባለው ነገር ቤተሰብም ለመርዳት ስትል ደግሞ ውጤቶች ቀን ሰው ወርዶ መነሳት ይችላል ማለት ነው።
ትክክል ነው። በጣም እኔ ምሳሌ መሆን እችላለሁ ብዬ አስባለሁ እውነት ለመናገር። እና እኔ by the way ጓደኞቼም ትንሽ ሰነፍ ከመሆንም የተነሳ ይቀልዱ ነበረ። ሌላ ማለት ዝቅ ያለ ነገር ነበር የሚያስቡት፣ እንደዚህ ይሆናል እንደዚህ ይሆናል ነበር የሚሉኝ። እና ነገር ግን ያው ጊዜ matter አያደርግም። በማንኛውም ሰዓት እስከነቃሽ ድረስና እስከተነሳሽ ድረስ የምትፈልጊበት ቦታ ወይም ደረጃ ትደርሻለሽ። So ስምንተኛ ክፍል ዘጠነኛ ክፍል ውጤቴ እየተስተካከለ እየተስተካከለ መጨረሻ ላይ ምንድነው ይሄን ያነሳሁበት ምክንያት ዶክተር የሚለው ነገር መሀል ላይ ጠፋ ማለት ነው። አይ እንዴት ዶክተር ይሆናል እንደዚህ ውጤት እያመጣ የሚለው ነገርና ተረሳ መሀል ላይ። Then መሀል ላይ ደግሞ እንደገና መመለስ ጀመረ ማለት ነው። ፈጣሪ ረድቶኝ ያው ሕክምናን ጎንደር ዩኒቨርሲቲ join አደረግኩ ማለት ነው። Through time።
በጣም ትልቅ ነገር ነው፣ ማስተማሪያም የሚሆን ነገር ነው። እንግዲህ ወደ ጅማ በነበረ ቆይታ በርካታ ኢትዮጵያውያን ከአራቱም አቅጣጫ እንዲሁም ሌሎችም የጎረቤት ሀገራት ይመጣሉና ወደ አንተ ጋር ሲመጡ ህጻናት ምን አይነት አገልግሎት ነው የሚያገኙት? የሚመጡበት ስሜት ምንድን ነው መጀመሪያ እና ምን አይነት አገልግሎት ነው የሚያገኙት?
Thank you so much ይህንን እድልም ስለሰጠሽኝ እንድናገር ማለት ነው። በጣም የተለመደ ነገር ግን ሰው በብዛት አሁን ነው እያወቀ የመጣ ነገር ግን በብዛት የማያውቀው normal ወይም ደግሞ የተለመደ ችግር ነው ብሎ የሚያስበው ችግር አይነት ችግር ነው። እና ምንድን ነው እንግዲህ ጅማ ከሄድኩ በኋላ ትንሽ እንደ አካባቢውም I think ጥናትም ያስፈልጓል ብዬ አስባለሁ። በደንብ ሰፋ ያለ ጥናት ያስፈልጓል ብዬ አስባለሁ። እና እንደዚህ ካተነፋፈስ ጋር ያሉ ችግሮች በርከት ይላሉ እዛ አካባቢም። እና so ይሄ ነገር በማይበት ጊዜ የግድ ይሄን ነገር ማስተማር አለብኝ ብዬ አሰብኩኝ። እንግዲህ ታካሚዎች ወይም ህጻናት የሚመጡበት ዋና ወይም ይሄ ችግር ምንድን ነው? ዋናው የመታፈን ችግር ነው። እንግዲህ መታፈን ማለት ሌሊት ሲተኙ፣ በተለይ ሌሊት በሚተኙበት ጊዜ የመታፈን፣ የማንኮራፋት፣ አፋቸውን ከፍቶ የመተኛት፣ የመገላበጥ ነገር፣ ከዛም አልፎ ደግሞ ብትት ብሎ የመንቃት ነገር፣ አፋቸውን ከፍቶ ይተኛሉ። ምክንያቱም normally ስንተኛ በአፍንጫችን ነው የምንተነፍሰው ሁሉም ሰው። ነገር ግን አፍንጫችን ላይ የሆነ ችግር በሚኖርበት ጊዜ፣ አየር ማለፍ በማይችልበት ጊዜ የአእምሯችን mechanism ቀጥታ አፋችን እንድንከፍትና አየር እንድናስገባ ነው የሚያደርገን። So በአፋችን እያደረግን ካልቻለ ደግሞ እንድንገላበጥና እንቅስቃሴ አድርገን አፍንጫችን በመሀል እንዲከፈት ለማድረግ ይሞክራል። መጨረሻ ላይ አእምሮ ካልቻለ እንድትነቂ ነው የሚያደርግሽ። So ችግር አለ፣ በጣም በቂ ኦክሲጅን እያገኘው አይደለም የሚል ነገር ይመጣና ይነቃል። ነቅተው እንደገና ወይ አልቅሰው መልሰው እንደገና ይተኛሉ ማለት ነው። እና ይሄ ችግር በብዛት የሚከሰተው ህጻናት ላይ ነው። Specially በአፍንጫ ጀርባ ላይ በሚበቅል የቶንሲል ችግር ምክንያት ማለት ነው። እና በጣም የተለመደ ችግር ነው። በጣም መጥፎም ከሚባሉ ችግሮች ውስጥ አንዱ ትልቁ ችግር ነው። So ይሄ ብዙ ጊዜ ህጻናት ወደ እኔ የሚመጡበት ዋና ምክንያት ይሄ ነው። So በመታፈን፣ በማንኮራፋት፣ አፋቸውን ከፍተው መተኛት፣ መገላበጥ፣ እነዚህ አንዳንዴ ደግሞ even መሽናት ከጭንቀት ከመጨነቅ ብዛት የተነሳ ሰውነታችን relax ስለሚያደርግ አንዳንዴ መኝታም ላይ የመሽናት ነገር ይኖራል ልጆች ላይ ማለት ነው። እና በዛ ምክንያት ልጆች ወደ እኔ ይመጣሉ ማለት ነው።
መልካም፣ እንግዲህ ሳይንሳዊ ገለጻውን ካነሳው አይቀር መንስኤው ምንድን ነው ዶክተር? የዚህ መነሻ?
ጥሩ ጥያቄ። So አንድ ሰው ትንሽ አጠር አድርጌ ልንገርሽ። አንድ ሰው ከስድስት አይነት በላይ ቶንሲሎች አሉት። ከስድስት አይነት almost አምስት ስድስት አይነት። ለምሳሌ ለመጥራት ያክል ከአፍንጫችን ጀርባ የሚያድግ ቶንሲል አለ። በብዛት እኔ ማስተምረው ማለት ነው። ጉሮሮና ጉሮሮ ላይ አብዛኛው ሰው የሚያውቀው አ በምንልበት ጊዜ በግራ በቀኝ በኩል የሚታይ የቶንሲል አይነት አለ። Palatine tonsil ብለን የምንጠራው። ከትናጋ ጀርባ ላይ የሚያድጉት ትናንሽ በጣም ምስር ምስር የሚመስሉ ቶንሲል አይነቶች አሉ። ብዙ ጊዜ አዋቂዎች ላይ እና ያ የትናጋ ቶንሲል ብለን የምንጠራው ወይም ደግሞ pharyngeal tonsil ብለን የምንጠራው አለ። አፍንጫችንና ጆሮአችንን የሚያያይዝ ቱቦ አለ። ብዙ ጊዜ plane ላይ ስንሄድ ጆሮአችን ድፍን ይላል አይደል? ያ ቱቦ ከአፍንጫ ጋር ስለሚገናኝ ነው። እና ያን ቱቦ በዛ ዙሪያ የሚገኙ ደግሞ tubal tonsil የምንላቸው አሉ። ከምላሳችን ጀርባም ሌላ አንድ ተለቅ ያለ ቶንሲል አይነት አለ። So አምስት ስድስት አይነት ቶንሲሎች አሉ። ነገር ግን በብዛት ይሄ ችግር common ወይም የተለመደው ከአፍንጫ ጀርባ በሚያድገው ቶንሲል ነው።
ይሄ ችግር ብዙ ጊዜ ከ6 ወር እስከ 12 ዓመት ድረስ ያለውን ነው ብዙ ጊዜ ህጻናት ላይ ነው more የተለመደው። አዋቂዎች ላይ የተለመደ አይደለም። አዋቂዎች ላይ ይሄ ችግር ካለ ወይም ደግሞ አፍንጫ ቶንሲል ማደግ ካለ በጣም መጠንቀቅና ማሰብ ያሉብን ትንሽ ጠንከር ያሉ ችግሮች ናቸው ማለት ነው። So more ትኩረት የማደርገው ህጻናት ላይ ነው ማለት ነው። እና ይሄ የአፍንጫ ቶንሲል መንስኤው ብዙ ጊዜ ከአፍንጫ፣ አፍንጫችን እንግዲህ አየር ነው የምንስብበት አይደለ? ስለዚህ አፍንጫችን ውስጥ የሚገቡ ብዙ አይነት particle ኦች ወይም dust particle ኦች ሊኖሩ ይችላሉ። የተለያየ አይነት አካባቢያችን ላይ ያሉ የሽታ አይነቶች አሉ። እነሱ እንዲቆጣና እንዲያድግ ያደርጉታል ማለት ነው። ሌላው ደግሞ አንዳንዴ ከ bacterial infection ጋር ተያይዞ፣ ከ viral infection ጋር ተያይዞ adenoiditis የሚባል ችግርም አለ። Plus ከ sinus ችግርም ጋር ተያይዞ በእነዚህ ሶስት አራት ምክንያቶች አማካኝነት ሊያድግና መጠኑ ሊጨምር ይችላል ማለት ነው። መጠኑ በሚጨምርበት ጊዜ የአፍንጫችን ጀርባ ያለውን ክፍተት እያጠበበው እያጠበበው ይመጣል ማለት ነው። መጨረሻ ላይ አየር እንደ ልብ ማለፍ አይችልም ማለት ነው። ስለዚህ ያ አሁን ቅድም ስነግርሽ የነበረውን መታፈን፣ ማንኮራፋት፣ አፍ ከፍቶ መተኛት፣ መገላበጥ የሚለውን ችግርና ከፍተኛ የሆነ የኦክሲጅን ማጠር ችግር በሌሊት especially ማታ ማታ ሲተኙ ያጋጥማቸዋል።
እነዚህ ምልክቶች ለዚህ ህመም ዋነኛ ምክንያት አድርጎ መወሰድ ይችላሉ። መደረግ ያለበት ደግሞ ወዲያውኑ
ሕክምናው፣ አዎ ሕክምና አለው። መደረግ ያለበት ነገር ሁለት አይነት ሕክምና አለው። በመድኃኒትም ሊታከም ይችላል። በ surgery ወይም ደግሞ በሕክምና በኦፕሬሽን ሊታከም የሚችልበት እድል አለ። ምንድነው? ቀድመው ከመጡና በጣም እዚህ የከፋ ደረጃ በጣም መታፈኑ ካልባሰ መድኃኒት ሰጥቶ መከታተል ይቻላል። ከፍተኛ የሆነ መታፈን ካለ ግን መሰራት አለበት። ልጆች ችግራቸውን ስለማይናገሩ especially ተኝተውም ስለሆነ ችግሩን ሳያቅ ቤተሰብ ማንኮራፋት የተለመደ ነው፣ ትራሱን አስተካክሉለት፣ አገላብጡት፣ ወይ አንዳንዴ ደግሞ እጃቸውን አንስተው በመምታት ተው አታንኮራፋ እያሉ የሚናገሩ ባለማወቅ ወላጆች አሉ። ግን በጣም በትክክል ታክሞ መዳንና ሰላማዊ የሆነ እንቅልፍ መተኛት የሚችሉበት እድል አለ። Plus ደግሞ አንድ ህጻን ልጅ ሲያድግ ከሚያስፈልጉት ነገሮች ውስጥ ምግብና ኦክሲጅን ነው አይደለም? መተንፈስ ነው አይደለም? አንድ ህጻን መተንፈስ አለበት፣ መብላት አለበት አይደለም? ስለዚህ መብላት ካልቻለ እሱ ማለት አንድ ትልቅ ችግር ነው። መተንፈስ ካልቻለም ደግሞ ትልቅ ችግር ነው አይደለም? ስለዚህ የአእምሮ እድገታቸው ላይ ከፍተኛ የሆነ ውስንነት እንዲፈጠር፣ ትምህርታቸው እንዲደክም፣ later on ደግሞ ሳምባቸው ላይ ግፊት እንዲፈጠር፣ ልባቸውን affect ያደርጋል እና ያ ችግር ከመፈጠሩ በፊት ሕክምናውን ማድረግና ማግኘት በቀላሉ ይችላሉ።
ያው ህጻናት እንደመሆናቸው መጠን ደግሞ አምራች ትውልድ ስለሆኑ በጊዜ ሕክምናው ማግኘት አለባቸው።
ይህ ሕክምና በዋና በዋና የኢትዮጵያ ከተሞች ላይ መሰጠት ይችላል። ይህንም ደግሞ በተለያዩ አጋጣሚዎች እያስተማርኩበት እገኛለሁ እና ይህን ችግር በሚኖርበት ጊዜ የአንገት በላይ ስፔሻሊስት ሐኪሞች ጋር በመቅረብ በመሄድ ይህን ችግር በመድኃኒት የሚሆን በ surgery መታከም የሚችልበት እድል ስላለ ወላጆች በአቅራቢያችሁ የአንገት በላይ ስፔሻሊስት ሐኪሞች ካሉ በመቅረብ ይህን ሕክምና ማግኘት ትችላላችሁ።
መልካም። በርካታ ወላጆች ዶክተር አብይ ታደሰን ያመሰግናሉ። አውርተው አይጠግቡም። በተለይ ደግሞ ከአገልጋይነት ጋር ተያይዞ ከአንደኛው surgery ክፍል ሲወጣ ያለምንም ምግብ መመገብ፣ ያለምንም እረፍት፣ ያለምንም እንቅልፍ ህይወት ለማዳን ወደ ሌላኛው የሚያደርገው ነገር ከህሊና በላይ ነው ብለው ያነሳሉ።
ዶክተር፣ ልጆችህን አላህ ጌጥ ያድርግልህ። ለእኛ ጌጦቻችን እውነት መልሰህልን። በጣም ነው የምናመሰግነው።
ጠቢቡ ማለት አብይ ማለት ነው። አብይ ደግሞ ያው ጠቢቡ የዛ የበሽታው ፈውስ ፈዋሺ ሰው አድርጎ ፈጠረው። ለህዝብ አገልግላለ ያገለገልክ ነው። ይሄ ትልቅ ምስጋና ነው። መልክህን ሳላይ ስምህን ብቻ ሰማ ነበር። እኔ ልጄ ሲታመምብኝ ቶንሲል ተብሎ ሲነገር ዶክተር አብይ የለም ወይ?
ይሄ ነገር መሰረቱ ምንድን ነው ለዶክተር አብይ እስቲ?
ምን መሰለሽ፣ ያው ችግሩ ነው። ችግሩ ልጆች ላይ ስለሆነ ነው። ልጆች ደግሞ ችግራቸውን አይናገሩም። I think ደግሞ more ስትወልጂ የምታውቂው ይመስለኛል። I don't know ልጅ ካለሽ ልጆች በጣም እውነት ለመናገር አንድ ሕፃን ልጅ እንዲህ ታፍኖ እየተሰቃየ ያንኮራፋ በጣም እየተወራ አፍኖ መተኛት ከባድ ነው። ወላጅም አይተኛም፣ እየተገላበጠ everyday በየቀኑ ወላጅም አይተኛም። ልጆችም አስቢ ምን ያክል ትምህርት ቤት ላይ አሁን እንደዚህ የሚሆን ሕፃን እሱ ላያውቀው ይችላል። ሌሊት ግን ከነቃ በኋላ ትምህርት ቤት ላይ መማር አይችልም። ትምህርት ቤት ሌሊት ስለማይተኛ ቀን እንቅልፍ የመምጣት ነገር ይኖራል። Class ውስጥ ጓደኞች ሊስቁብሽ ይችላሉ። ከዛም አልፎ by the way የአፍ ጠረንም ያመጣባቸዋል። በልጅነታቸው ትንሽ ልጅ ሆኖ የአፍ ጠረን ያመጣባቸዋል። በጣም መጥፎ የአፍ ጠረን ነው። ያ ከጓደኛ ጋር ራሱ ላያቀራርባቸው ይችላል።
በዛ ላይ ደግሞ የኦክሲጅን እጥረት ስለሚፈጥር አእምሮ እድገታቸው ላይ የወሰነ ጫና ሊያመጣ ስለሚችል ትምህርትን የመቀበል እድላቸው ዝቅ የማለት ነገር ይኖራል። ትምህርታቸውን በሚገባ ያለመከታተል ነገር እና plus ደግሞ ሕክምናውን አድርገሽላቸው ፈጣን የሆነ ለውጥ ስለማገኝበት በጣም ለእኔ ጥሩ energy ወይም positive የሆነ energy ይሰጠኛል። ዛሬ ለምሳሌ ጠዋት surgery ሰርቼላቸው ማታ ሰላም አድራሉ። በጣም በሚገርም አይነት ለውጥ ማለት ነው እና ሰላም አድረው በቃ ስታያቸው ያ በጣም energy ይሰጠኛል። ስለዚህ አሁን ለምሳሌ በቀን ሁለት ሶስት የተለመደው እንደዛ ነው። አራት ነው የሚሰራው maximum።
በአንድ ቀን?
አዎ፣ በአንድ ቀን። ግን እኔ እስከ 21 surgery ሰርቼ አውቃለሁኝ ጅማ ዩኒቨርሲቲ ሆስፒታል ውስጥ ማለት ነው። እና ሶስት አራት operation table ኦችን አዘጋጅቼ በነዛ table ኦች ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ እንትን፣ ምክንያቱም ምንድን ነው ይሄ የማደርግበት positive reward አለው። ልጆቹ improvement ኣቸው ለውጣቸው በሰራሁላቸው ማግስት ነው ማየው እና ያ ለእኔ ትልቅ energy ይሰጠኛል፣ ደስ ይለኛል። ያ ሁሉ ህፃን ድኖ ቤተሰብ እያለቀሰ እየተደሰተ ስታዩ ለምን አትቀጥይም አንቺ? ለምን ብችል እኔ 30ም ሰው ብሰራ 40ም ሰው ብሰራ እኔ ቀኑ ሙሉ ብሰራ ምግብ ትዝ አይለኝም። እውነት ለመናገር ትዝ አይልሽም። ምክንያቱም ኦፕሬሽን እየሰራው አውቀዋለሁ። አሁን ይህ ህፃን ነገ እኮ እንዴት ሆኖ እንደሚተኛ፣ ዛሬ ማታ እንዴት እንደሚተኛ አውቀዋለሁ እና next ደግሞ ያለውን ደግሞ ስሰራ አሁን የሚህ ህፃን ነገ እንዴት እንደሚተነፍስ እንደሚተኛ አውቀዋለሁ እና እንዴት ማቆም ትችያለሽ? ከባድ ነው እና ስሜቱ ጥሩ አዎ፣ ጥሩ ስሜት ስለሚፈጥርልኝ መስራቱ እየጨመሩ ማገዙ ለእኔ satisfaction ስላለው መብላቱ፣ መጠጣቱ፣ ድካሙ ትዝ አይለኝም እውነት ለመናገር ማለት ነው።
ጊዜ የማይሰጥም።
ያው እንደ ሰው ይሰማሽ ይችላል፣ ግን ደግሞ outcome ወይም ይሄ የምታየው ለውጡ ያን ነገር እንዳታስቢው ያደርግሻል።
ነው። ያው ከሰው ሰው ይለያያል። ሁሉም ሰው ተመሳሳይ አገልግሎት አይሰጥም። ራስን ሰጥቶ ማገልገል ከምንም በላይ የሚልቅ ነገር ነው፣ ብርታት ነው። ምናልባት ቤተሰብ ጊዜ የሚፈልግበት ሁኔታ ይኖራል፣ ድካም ይኖራል፣ የራስ እረፍት አይምሮ ይፈልጋል። ግን ትውልድን ለማዳን ሲባል ዶክተር የምታደርገው ነገር ሁሌም የሚመሰገን ነገር ነው። ሁሌ ስትናገር ግን ዶክተር specialized ማድረግ ወይም ደግሞ specialty ለራስ አይደለም፣ የኔ specialization የኔ አይደለም ትላለህ። እስቲ ስለዚህ እናውራ። ምን ለማለት ፈልገህ ነው?
አዎ፣ ምንጊዜም እኮ ሰው ሲማር ሰው ቦታ ሲይዝ ለማን ነው? ለአንቺ ለማገልገል አይደለ እንዴ?
ለማገልገል።
አንቺም እዚህ ሙያ ላይ ስትሆኚ ህዝብ ለማገልገል ነው አይደል? ህዝቡ ላይ ደርሶ በአንቺ ምክንያት ብዙ ሰዎች ይህን information አግኝተው በአንቺ በሰጠሽው መረጃ ወይም ባመቻቸሽው መረጃ ህዝብ እንዲድን እንዲጠቀምበት ነው አይደለም? አዎ። So at the end of the day ብትማሪ የምትማሪው ለህብረተሰቡ ልታገለግይበት ነው አይደለ? ሌላው ነገር በኋላ የሚመጣ ነገር ነው። By the way ሌሎች ነገሮች አጃቢዎች ናቸው። ምንም ቢሆን ዝናም ብትዩ ሀብትን ብትዩ አጅቦሽ የሚመጣ ነገር ነው። ከኋላሽ ስታገለግይ ነው የምታገኘው አይደለም? ካላገለግልሽ እንዴት ታገኛለሽ? ወይም ደግሞ ሌሎች የምትፈልጊያቸው ነገሮች ከየት ታመጫቸዋለሽ ቁጭ ካልሽ? ስለዚህ ማገልገልን ካስቀደምሽ ሌሎች ነገሮች ይከተሉሻል። ስለዚህ እኔ በማገልገል በመስራት ህዝብን በ serve በማድረግ አምናለሁ። ሌላው ነገር ደግሞ ተከትሎ ይመጣልን ብዬ አምናለሁ።
በማህበራዊ ሚዲያም ደግሞ ግንዛቤውን ትፈጥራለህ። ስራው ምን ይመስላል? እስቲ ምን ላይ ነው ያለኸው አሁን?
ያው ሚዲያ ሚዲያ ነው። ከኔ በላይ አንቺ ታውቂዋለሽ። Professionally አንቺ ባለሙያ ነሽ እና ሚዲያን በሁለት በኩል የተሳለ ቢላ ነው ወይም ስለት ነው ይባላል። ሚዲያ አንዳንዴ እንደ መንግስትም ይቆጥሩታል። ምክንያቱም ሚዲያ ላይ ትፈርጅበታለሽ፣ ሚዲያ ላይ ታስተምሪበታለሽ፣ ሚዲያ ላይ ብዙ ነገር ታደርጊበታለሽ፣ ማድረግ የምትችይበትን ነገር በሙሉ ታደርጊበታለሽ። So ሚዲያን ደግሞ በትክክል በሚገባና disciplined በሆነ ሁኔታ ከተጠቀምሽበት ደግሞ በጣም ብዙ ለውጥ፣ ተአምር የሚመስሉ ለውጦችን ማምጣት ትችይበታለሽ እና ሚዲያን ለበጎ ነገር መጠቀም ወሳኝ ነው ብዬ አስባለሁ። እኔ ይህን ነገር ስጀምር እንደ መጀመሪያ የጀመርኩት ገና ተማሪ ሆኜ ነው፣ specialty ተማሪ ሆኜ ነው። Just ይህ ችግሩ እንዳለ ስለማቅ በጣም በስፋት ማስተማር ነበረብኝ። 70 ብንሆንም ቁጥራችን ጥቂት ነው። አብዛኛው ደግሞ መሀል ከተማ ላይ ነው ተጠራቅሞ የሚገኘው አብዛኛው specialist እና ወደ ክፍለ ሀገር በምትሄጂበት ጊዜ በጣም ቁጥሯ እየሳሳ ነው የሚመጣው። ሀገራችን ደግሞ በጣም ከፍተኛ የህዝብ ቁጥር ያለባት ሀገር ናት። ከ100 ሚሊዮን በላይ ህዝብ ያለበት ሀገር ነው እና በቂ አይደለም፣ በጣም ትንሽ ነው። ስለዚህ ይህን ነገር ደግሞ even ይህ specialty እንደ ሀገርም ራሱ ከተጀመረ almost 20 ዓመት እንኳን በትክክል አይሆነው፣ በትክክል ደግሞ well ተደራጅቶ ሕክምናው መሰጠት ከጀመረ ደግሞ 15 ዓመት እንኳን አይሞላውም። አስቢ እንግዲህ ይህን የሚያክል ችግር እና ስለዚህ የግድ ማህበረሰቡን የማንቃት ስራ መስራት አለብሽ። ማህበረሰቡን የማስተማር ስራ መስራት አለብሽ። ሰው እንደ normal ነበር የሚቆጥረው እንደነገርኩሽ።
ይሄ ችግር ማለት ነው። የሚገርምሽ ትላልቅ ባለስልጣናት ልጆች የተማሩ የምታያቸው ትላልቅ ባለሀብቶች እንደዚህ ራሱ ይሄ ችግር normal ነበር የሚመስላቸው። እንደው information እንኳን ማግኘት የሚችሉ ሰዎች ናቸው ብለሽ የምታስቢያቸው ማለት ነው። አሁን ወደ ገጠሩ ያለው
እንደውም ሰው ሲያንኮራፋ አትቀስቅሱት ይጋባሉላ የሚባል ነገር አለ።
በጣም ብዙ አይነት አባባል አለ። እንደው እንትን እንዳልሉ ይሄን እንጂ ብዙ አባባሎች አሉና እንግዲህ እነዚህ ራሱ ማህበረሰቡ information ማግኘት የሚችሉት እንኳን ያላቸው information በጣም አነስተኛ፣ even አዲስ አበባ ላይ ያለው የ information ወይም ደግሞ የመረጃ ስለዚህ ችግር ያለው መረጃ በጣም ዝቅተኛ ነው። እና ይሄ ነገር የግድ ማስተማር አለብኝ ወደፊት ወጥቼ ብዬ ማስተማር ጀመርኩ ማለት ነው። አሁን ግን ባለማወቅ ምክንያት ከባድ ችግር ውስጥ ያሉትን ግን በመስራት ማስተካከል የሚቻልበት እድል ስላለ ይህን ላስተምር በሚል ማህበራዊ ሚዲያውን መጠቀም ጀመርኩ። ሰውም በጣም እያወቀ በጣም አንዳንዶቹ እኔ የሰራኋቸውን ቪዲዮዎች ቁጭ ብለው ቪዲዮቹን እያዩ ከልጃቸው ጋር compare ያደርጋሉ እያዩ ማለት ነው። እና ኦ ይሄ ችግር አለ፣ ስለዚህ ይሄ ችግር ነው መሄድ አለብኝ መታከም አለብኝ ብለው በአካባቢያቸው ያሉ ሐኪሞች ጋር በመሄድ ሕክምናውን ያገኛሉ። እና አዎ ሚዲያውን ለበጎ ዓላማ መጠቀም ትልቅ እንደዚህ አይነት ደስ የሚል ለውጦችን ይፈጥራል ብዬ አስባለሁ።
አዎ እኔም እከታተላለሁ እና ለየት የሚያደርገው ደግሞ ህጻናት ወደ surgery ደግሞ ወደ ቀዶ ሕክምናው ሲገቡ ትንሽ ታጫውታቸዋለህ፣ ሙዚቃ አለ። ምንድን ነው ከሳይንሱ ጋር የሚያያዝ ነገር አለ ወይስ የግል ልጆቹን treat ለማድረግ ታስቦ ነው?
ትክክል ነው። Surgery መሰራት በጣም the most stressful የሆነ ነገር ነው። አንድ ሰው አንቺም ላይ ሊሆን ይችላል፣ እኔም ሊሆን ይችላል። Surgery መሰራት አለብሽ ስትባይ stress ይፈጥራል። ህጻናት ላይ ሲሆን ደግሞ ማሰብ አለብሽ። ስለዚህ የግድ ህጻናት በጣም surgery እየገቡ እንደሆነ እንዲሰማቸው በፍጹም አልፈልግም። እኔ አንድ ህፃን surgery ሲሰራ surgery ሊሰራ እንደሚገባ አያውቁም። ሊጫወቱ ነው፣ ሊዝናኑ ነው፣ እኔ ጋር ሊጨፍሩ ነው። ሕክምናውን ጨርሰው ከወጡ በኋላ ከማደንዘዣ ከነቁ በኋላ ራሱ surgery ተሰርቻለሁ ብለው ሳይሆን ጠርተው እንትን ይሉኛል፣ አስቢ ሳይነቁ ራሱ ማለት ነው። እና እዛው ደግሞ እንዳጫውታቸው ይፈልጋሉ። እና ይሄ መሆን አለበት። By the way በጣም መለመድ ያለበት ነገር ነው። ህጻናትን እያስለቀስሽ ምንም አይነት treat ሳታደርጊያቸው surgery
አዋቂ ራሱ ይከብዳል። ለአዋቂ ራሱ።
አንቺ ራሱ አሁን እውነት ለመናገር እያጫወትኩሽ እየተዝናናሽ ሳታቂው ሕክምና ሳይሆን ብሰራልሽ ደስ ይልሻል ብዬ አስባለሁ። እንኳን ህጻናት። እና ይህንን የተማርኩት ከምንድን ነው? አንድ አስበው ነበር እኔ ራሴም ለምንድን ነው እንደዚህ የምናክም መቀየር አለበት። በቃ ስናክም አሁን ትምህርትም ላይ ሆነን እንዲህ አይነት ልምዶች የሉም፣ መለማመዶች የሉም። ትንሽ ሐኪሞች ስንባል ኮስታራ ትንሽ አለ ያ ነገር አለ እና መሆን የለበትም ብዬ አስባለሁ። እና በጣም down to earth ወርደን መሬት ላይ በቃ ታካሚዎቻችን መስለን ህፃን ልጅ ከሆነ ህፃን ልጅ መስለሽ ነው መስራት ያለብሽ ብዬ ነው ማሰብ። የፈለገ specialist ብትሆኚ የፈለገ ደረጃ እኔ እዚህ ደረጃ ብደርስ በቃ ልክ የምታገለጊው ጋር ሰው ስትደርሺ መውረድ አለብሽ ብዬ ነው ማሰብ። Psychologically በጣም stable እንዲሆኑ ነው ልጆች እየሳቁ ነው በቃ even ማደንዘዣ መድኃኒቱ ሲሰጥ አያውቁትም እና እየተጫወትን ነው በዛው መጨረሻ ላይ እንቅልፋቸው የሚተኙት። አሁን እንደዚህ relax ካደረግሽ surgery ው ራሱ successful የመሆን እድሉ ራሱ በጣም ከፍተኛ ነው። እኔ እውነት ለመናገር እነዚህን ሁሉ surgery ዎች ስሰራ ከፈጣሪ ጋር አንድም ችግር አጋጥሞኝ አያውቅም። ህፃኖች ተመስገን ነው እየሳቁ ይሰራሉ። ከሰራሁላቸው በኋላ እየሳቁ ይነሳሉ። በማግስቱ ወደ ቤታቸው ይሄዳሉ እና ይሄ መለመድ አለበት። እውነት ለመናገር መለመድ አለበት። ይሄ እንደ trend መቆጠር አለበት። በቃ አንድ ሐኪም ልጆችን ሲያክም እያጫወተ እያዝናና አቅፎ እየሳመ የሚፈልጉትን ሙዚቃ እየከፈተ ጨፍርልኝ ካሉሽ እየጨፈርሽ፣ አዝናናኝ ካሉሽ እያዝናናሽ፣ የሆነ ነገር አምጣልኝ ካሉሽ እያመጣሽ ነው ማከም ያለብሽ እና ይህን ደግሞ ያደረኩበት በዚህ ምክንያት ነው።
ከታከሙት ልጆች በላይ ደግሞ ቤተሰብን፣ እናት አባትን ደግሞ ወላጆችን በደንብ እንባ የሚያብስ ነው። አንተን ጨምሮ ሀገራችን ላይ ባሉ ጥቂት ከአንገት በላይ ቀዶ ጥገና ስፔሻሊስቶችን ተከትሎ ከውጭ ሀገራት የሚመጡ ታካሚዎች አሉ ነበሩ?
አዎ እንዴ ብዙ ብዙ፣ በተለይ ኢትዮጵያውያን ከብዙ ቦታ ይመጣሉ።
ከየት ይመጣሉ ወደ ሀገራችን?
ከአሜሪካም ከአውሮፓም፣ በተለይ ደግሞ በዚህ በሩቅ ምስራቅ ነው የሚባለው Far East፣ ወደ አረብ አካባቢ ወደ ዱባይ እንደዚህ ሳውዲ ምናምን በብዛት ይመጣሉ ኢትዮጵያውያን። አንዳንዴ ነጮችም አጋጥሞኝ ያውቃሉ። ያው በ information I think already ዲፕሎማት ልጆች ናቸው ወይም ደግሞ አላቅም እንግዲህ በሌላ ኢትዮጵያዊ ጋር የሚተዋወቁ ሊሆን ይችላሉ። እንደዚህ የሚያከምኳቸው አሉ።
ስለዚህ ሀገራችንንም
ከኬንያም ይመጣሉ። በተለይ ደግሞ ወደዛ ቀረብ ስለሚል ከኬንያም South Africa፣ ከ South Sudan ምናምን ይመጣሉ በመረጃ።
መልካም። እንደው ግን ወደ ገጠሩ አካባቢ ያለው የህብረተሰብ ክፍል እንዴት ነው ይህን ነገር ተጠቃሚ መሆን የሚችለው? ምናልባት ወደ ውጭ ወደ ከተማው አካባቢ እድሉ አለ፣ የተለያዩ ማህበራዊ ሚዲያውም አለ፣ mainstream ኡም ሊኖር ይችላል። በጣም ወደ ገጠሩ ክፍል ደግሞ የበለጠ ለመሰራት ምንድን ነው መደረግ ያለበት? እንዴትስ መረጃው ይደርሳል?
ትክክል ነሽ። ሚዲያው ላይ መጠንከር ያስፈልጋል፣ ማስተማር ያስፈልጋል፣ ግዴታ ነው ይሄ። Persistently መቀጠል አለበት። እኔ ብቻ ሳልሆን የኔም ጓደኞች አሁን ከኔ በኋላ የመጡ ጓደኞች አሉኝ፣ እያበረታቷቸው እንዴት መስራት እንዳለባቸው፣ እንዴት ማስተማር እንዳለባቸው ባሉበት አካባቢ ይህን ነገር personally እኔ ራሴ assignment ወስጄ እየሰራሁ ነው። ከዛም ውጭ ደግሞ እኔ ራሴ የማስበው ነገር አለ። የራሴ እንግዲህ ከጤና ሚኒስትርም ጋር ቢሆን በቅርበት ተገናኝተን ይህን ነገር እንዴት አድርገን በየክፍለ ሀገሩ መስራት እንችላለን። ምክንያቱም በአጭር ጊዜ ውስጥ ብዙ ህጻናትን መርዳት ስለምንችል በምን መልኩ መርዳት እንችላለን የሚለውን እንግዲህ ከተወሰነ ጊዜ በኋላ አብረን የምናየው ይሆናል።
እንግዲህ ወደ መጨረሻ እየሄድኩ ነው ዶክተር። በስራ ላይ እያለክ ከሰራቸው surgery ዎች መካከል ያስገረመክ ያስደነቀህ የትኛው ነው?
እኔ ምንድነው፣ አንዳንዴ በብዛት ስትሰሪ የመላመድ ነገር ይኖራል፣ የመልመድ ነገር ይኖራል። ተደጋጋሚ ስትሰሪ አንድን surgery ግን ሁሉም ለእኔ በጣም እያንዳንዱ surgery አዲስ ነው ለእኔ። ግን አንዳንዴ ደግሞ በጣም የፈተኑሽ ከዛም በኋላ ደግሞ outcome ኣቸው በጣም የሚያስደስቱ አይነት ሕክምናዎች አጋጥመውኛል። ለምሳሌ ጅማ ዩኒቨርሲቲ ሆስፒታል ውስጥ ሁለት አንድ የሰራኋቸው ኦፕሬሽኖች አሉ። የመጀመሪያው ገና እንደሄድኩ ነው። I don't know እንግዲህ could be very difficult ሚዲያ ላይ፣ ግን በቢላ እንትን ነበር ሙሉ ለሙሉ አንገቱ የመታረድ እና የምግብ ቱቦ፣ መተንፈሻ ቱቦ፣ ድምፅ መናገሪያ ሳጥኖቹ ሁሉ ለሙሉ እንትን ብለው ነበር። ያ በጣም ከባድ የሚባለው surgery የሰራሁት ነው። እኔ እንዲህ አይነት surgery ሰርቼ አላውቅም። It was my first time። መብላት አይችልም፣ መጠጣት አይችልም። Everything was lost። ከአንገቱ ምንንም almost በጀርባ አጥንቱ በኩል ብቻ ነበር የቆመው እና ያ surgery ይሳካል ብዬ በፍጹም አላሰብኩም ነበር እውነት ለመናገር። ግን ፈጣሪ ረድቶን ሙሉ በሙሉ እያንዳንዱ ነገር ተሰርቼለት ከ2 ሳምንት በኋላ መብላትም መጠጣትም መናገርም መተንፈስም በራሱ ችሎ ወጥቶ ሄዷል እና I'm so happy። በዛ በጣም ከልቤ ነው የተደሰትኩበት እውነት ለመናገር። ሌላው ደግሞ መተንፈሻ ቱቦ ውስጥ ይሄ laryngeal cancer የምንለው አለ። እሱም እንደዚህ ፈታኝ የሆነ ሕክምና ነበረ። እሱንም በብቃት ወይም ደግሞ ተሳክቶልኝ ስላየሁት በጣም ያስደሰቱኝ ሁለት እነዚህ surgery
እውነት ነው፣ እድለኛነት ነው። ዶክተር አብይ ግን ለቤተሰብ ጊዜ እንዴት ነው የሚሰጠው? ጊዜ አለ ወይ ከቤተሰብ ጋር የሚለው ላይ?
Challenging የሆነ question ነው። ያው ግን በአጠገቤ የሚረዱኝ ሰዎች ስለሆነ አጠገቤ ጋር ያሉት እንደ ችግር እስካሁን አላየሁትም። ነገር ግን ለወደፊቱ ጊዜ ይኖረኛል ብዬ አስባለሁ ለቤተሰቦቼ። ያው ወጣትም ስለሆንኩ ብዙ ምን የሚፈልጉ ሰዎችም ስላሉ ስራው ደግሞ ሕክምና ስለሆነ more አሁን ሕክምና ሰው serve የማድረጉ የማገልገሉ ላይ ነው ያለሁት። በእርግጥ የተወሰነ ጊዜ ለልጄ እሰጣለሁ። ሁለተኛ ልጅ አሁን የመጣ ነው። So ከፈጣሪ ጋር የምችለውን አደርጋለሁ ቤተሰቦቼ ጋር ጊዜ ለመስጠት። ነገር ግን እውነት ለመናገር ያው በድያቸዋለሁ። ግን ወደፊቱ አዎ ማስተካከለው ነገር ይኖራል።
እንደዚህ አይነት ኃላፊነት የበዛበትን ሰው ከኋላ ሆኖ በርታ ብሎ ማገዝም በራሱ ብቻህን አይደለህም ለማለት ነው።
በጣም challenging ነው እውነት ለመናገር። ያው አንድ ባለትዳር ስትሆኚ የምታውቂው ነገር ነው እና ልጅ ጊዜ ይፈልጋል። አሁን ዛሬ ለምሳሌ ልጅ ልደት ነው እንደነገርኩሽ
አልከኝ ቅድም።
እና so challenging ነው። ነገር ግን ያው የሚበልጠውን እንደው አእምሮሽ የሚያሳርፍሽን ነገር ሰው የሚረዳሽ አጠገብሽ ላይ የሚረዳሽ ሰው ካገኘሽ እነዚህ ነገሮች ብዙ bother አያረጉሽም፣ ብዙ አያስጨንቁሽም እና ነገር ግን still ግዴታም ነው። ለወደፊቱ ማስተካከለው ነገር ነው፣
እሺ ዶክተር፣ እንደው ማስተላለፍ የምትፈልገው መልእክት፣ ማመስገን የምትፈልገው አካል ካለ እድል ልስጥ።
መጀመሪያ ከማመስገን ብጀምር ፈጣሪን አመሰግናለሁ። እውነት እኔ በዚህ የወጣትነት እድሜ ይህን ሁሉ ህዝብ ማገልገል እንድችልና መርዳት እንድችል በተለይ ህጻናትን ስለፈቀደልኝ ፈጣሪን ከልብ አመሰግናለሁ። የማይገባኝ አይነት ሰው ነበርኩ። በጣም ከትንሽ ቦታ ነው የተነሳሁት። So ፈጣሪን ከልብ አመሰግናለሁ። ሁለተኛ ቤተሰቦቼን፣ ባለቤቴን ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ስራ በምሰራበት ጊዜ አጠገቤ ላይ የሆኑ staff ኦች አሉ። እኔ ብቻዬን አይደለሁም። እኔ እንደው ልክ እንደ ፊት አውራሪም ብሆን በአጠገቤ በጣም ብዙ staff ኦች አሉ። ጅማ specially በምሰራበት ጊዜ ነርሶች፣ anesthetist ኦች፣ management አመራሮች ማለት ነው። የግድ አመራር ከሌለ መስራት ስለማትችይ ብዙ ነገሮችን እነሱን በሙሉ ከልብ ማመስገን እፈልጋለሁ። እንደ መጨረሻ ለማስተላለፍ የምፈልገው መልእክት ደግሞ ይሄ የአፍንጫ ቶንሲል መታከም የሚችል ነገር ነው። ወላጆች አሁንም ቢሆን ይሄ በጣም ብዙ ቦታ ይደርሳል ብዬ የማስበው mainstream media ም ስለሆነ ወላጆች የሚታፈኑ ከሆነ፣ የሚያንኮራፉ ከሆነ፣ አፋቸውን ከፍተው የሚተኙ ከሆነ፣ የሚገላበጡ ከሆነ ሲተኙ ወደ አንገት በላይ specialist ሐኪም በመውሰድ ወደ ሕክምና እንድትወስዳቸው ማለት እፈልጋለሁ። አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ ዶክተር አብይ፣ ካለ ጊዜ ላይ ሰፋ ያለ መረጃ ስለሰጠንና ጊዜን አሳልፈ ስለሰጠን ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ የዛሬ የብርቱዎቹ መሰናዷችን ይህን ይመስል ነበር። ከዶክተር አብይ ታደሰ ጋር በጋራ አብረን ቆይታ አድርገን የተለያዩ መረጃዎችና እንዲሁም ደግሞ ልምድ መሆን የሚችሉ የአገልጋይነት ጉዳዮችንና ህጻናቶች ላይ ባተኮረ ጉዳይ አብረናችሁ ቆይታ አድርገናል። ሳምንት በሌላ መሰናዶ እስክንገናኝ ቸር ሰንብቱ እንላለን። እኔ ሰላማዊት ለማ ፕሮግራሙን ወደ እናንተ በማድረስ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።